በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከእንግዲህ በኋላ ደስታና ሰላም ሆነ። የተከበሩ አባታችን መጋቤ ሃይማኖት ቀሲስ ዋለልኝ፣ የደብራችን አስተዳዳሪ፣ እግዚአብሔር ሕዝቡን የሚያይባችሁ የሚጠብቅባችሁ አዕይንተ እግዚአብሔር አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ በቤተ መቅደሱ ተገኝታችሁ እግዚአብሔርን በመላእክቱ ዝማሬ ከካህናት አባቶች ጋር የምታመሰግኑ አባቶችና እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድታድሩ የጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን በቸርነቱ በምሕረቱ በጠበቀን በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። በመንገዳችን ሁሉ የማይለየን የቸርነት ባለቤት አምላካችን ሁሉ ከእኛ ጋር እንዲሄድ ቅዱስ ፈቃዱ ይሁንልን። መቼስ በመንገዳችን እግዚአብሔር ከእኛ ጋር እንደመሆን የሚያስደስት ነገር የለም። ታያላችሁ፣ አንዳንድ ጊዜ በሕይወታችን ውስጥ ምንም ሳይፈጠር ምንም ሳይሆን እንዲሁ ሰውነታችን ይፈራል። አንዳንድ ጊዜ ከሰው መካከል ሆነን ባዶነት ይሰማናል። የምንጸልየውን ጸሎት ራሱ እግዚአብሔር የማይሰማ ሁሉ እስኪመስለን ድረስ አንዳንዴ ይሰማናል። በምድር ላይ ያለው ነገር ሁሉ በጣም ተቀያያሪ ነው። አንድ እውነት ልንገራችሁ፣ ወደ ሰማይ ቀና ብላችሁ ስታዩት ሰማይ ቦታውን ለቆ አያውቅም። እግዚአብሔር ያጸናው ነገር ሁሉ ቦታውን ለቆ አያውቅም። የሰው አእምሮ ይወጣል ይወርዳል፣ ሳይከፍል ይሄዳል። መዳረሻ አጥቶት ስትመለሱ እዛው የቆማችሁት። በየትኛውም ሕይወት ውስጥ ግን በማግኘት ውስጥ እግዚአብሔር ከሌለ በማግኘት ውስጥ እብደት አለ። በማጣታችን ውስጥ እግዚአብሔር ከሌለ ተስፋ መቁረጥ አለ። በማግኘት ውስጥ በማጣት ውስጥ ነገሮችን ልዩ የሚያደርጋቸው በሕይወታችን የእግዚአብሔር መኖር ነው። በጤናችን ውስጥ እንኳን ሆነ ጤነኞች ሆነ እግዚአብሔር ከሌለ የምንበላው አይስማማንም፣ የምንጠጣው አይስማማንም፣ የምንነጋገረው ነገር ሁሉ ከሰዎች ጋር አንስማማም። ርቦን ግን እግዚአብሔር ከእኛ ጋር ሲሆን እንደጠገቡ ሰዎች እንደሰታለን። ዛሬ የሚያስተምረን የዚህ ቃል የዛሬው ትምህርት የሚያስተምረን የእግዚአብሔርን ከሰዎች ጋር አብሮ የመሆንን ነው። ከትንሣኤው በኋላ የሆነ ነው። ከትንሣኤው በኋላ እሑድ ከኢየሩሳሌም ተነስተው ወደ ኤማሁስ የሚሄዱ ሁለት ደቀ መዛሙርት ነበሩ። ስንት ደቀ መዛሙርት አልኳችሁ? ሁለት ደቀ መዛሙርት ሉቃስና ቀለዮጳ ይባላሉ። ማንና ማን ይባላሉ? ሉቃስና ቀለዮጳ። ይህንን ታሪክ የምታገኙት ዛሬ በተነበበው ወንጌል የሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ የምናገኘው ቃል ነው። ሉቃስና ቀለዮጳ እንግዲህ በመተርጉማን ቀለዮጳ ቢል ሉቃስ ራሱ ነው ቀለዮጳ፣ ሌላ ደቀ መዝሙር አለ ወይም ሌላ አብሮት የሚሄድ አለ፣ እሱ ኒቆዲሞስ ነው ይላሉ። ነገር ግን መጽሐፍ የጠቀሰልን ሉቃስና ቀለዮጳ ከኢየሩሳሌም ወደ ምስራቅ አካባቢ ያለች ኤማሁስ የምትባል 60 ይሄዳሉ። እነዚህ ሁለት ደቀ መዛሙርት ወደ ኢየሩሳሌም ለምን መጡ ሲባል የቂጣ በዓልን ስለሚያከብሩ ነው። በዓለ ናይት የሚባለው እርሱ በዓለ ናይት ከፋሲካ ቀደም ብሎ 3 ቀን ጀምሮ የሚከበር በዓል ነው። ስለዚህ ሁሉም አይሁዳውያን ከአካባቢ ያሉት በዓሉን ለማክበር ይመጣሉ፣ ወደ ኢየሩሳሌም ይመጣሉ። በዚያ ጊዜ ፋሲካ ይሆናል። በፋሲካቸው ላይ ኢየሱስ ክርስቶስ ተሰቅሏል። ፋሲካ ካለፈ በኋላ አሁን ሶስተኛ ቀን ነው፣ እሁድ ሆነ። በዚህ ጊዜ ወደ ቤታቸው ይመለሱ ነበረ። ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ከተማቸው ወደ ሀገራቸው ይመለሳሉ። በዚህም ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሁለት መንገደኞች የተገናኛቸው። እንዲህ ይላል ወንጌል። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ ይላል። ከኔ ጋር ናችሁ? ስለምን ይነጋገሩ ነበር? አቤት፣ ስለሆነው ነገር በሉ እስኪ። ስለሆነው ነገር ይነጋገሩ ነበረ። ይገርማል። ምንም ሐዘንተኞች ቢሆኑ፣ ስለተደረገው ነገር ቢያዝኑ፣ እያዘኑ እነዚህ ሐዘንተኞች ስለማን ይወያዩ ነበረ? ስለ ክርስቶስ፣ ስለ ራሱ ይወያያሉ። ስለ ክርስቶስ ከሞተ በኋላ መወያየት ይገርማል። እነዚህ ሰዎች ትንሣኤን ተስፋ አድርገው የሚጠብቁ አልነበሩ። ነገር ግን ስለሆነው፣ ስለ እግዚአብሔር ስለሆነው ስለ ክርስቶስ እየተወያዩ ይሄዱ ነበረ። አብሯቸው መሆኑን አላወቁም። አንድ መንገደኛ እንደ እነርሱ ከኢየሩሳሌም ቆይቶ ወደ ኤማሁስ የሚሄድ መስሏቸዋል። ሐሳባቸውን እሱ ላይ አላደረጉም። ንግግራቸው ግን ስለ እርሱ እንደነበረ መጽሐፍ ቅዱስ ይነግረናል። ጌታን አላወቁትም። ነገር ግን ሊያወያዩት ግን ፈቃደኞች ነበሩ። እርሱን እንዳያውቁ ያደረጋቸው አለማመናቸው እንደሆነ በኋላ ነግሯቸዋል። ስለ ትንሣኤው የተባለው ጌታ 3 ዓመት ከ3 ወር በምድር ላይ ሲያስተምር የነበረውን ትምህርት አለመስማታቸው ዓይናቸውን እንዲያሳውሩ አድርጓቸዋል፣ ወይም እንዳያውቁት ሆነዋል ማለት ነው። እንዲህ ይላል፣ ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ዘንድ ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ ይላል። ምናቸው ተይዞ ነበር? እየተነጋገሩ ምን አይሉትም? አያዩትም። መጽሐፍ ቅዱስ እኮ ነው የሚናገረው። የሚመራመሩት ስለ ራሱ ነው። የሚነጋገሩት ስለ ራሱ ነው። እንዳያውቁት ግን ዓይናቸው ተይዞ ነበር በሉ። እንዳያውቁት ዓይናቸው ተይዞ ነበረ። እያነጋገሩት እንዴት ዓይናቸው ይያዛል? የእግዚአብሔር ሕዝቦች አይጣልባችሁ። ቤተ ክርስቲያን ውስጥ ተቀምጠን ዓይናችን የተያዘ በጣም በርካቶች፣ እየተማርን ዓይናችን የተያዘ በርካቶች ነን። ከክርስቶስ ጋር አብረው እየሄዱ፣ ከእርሱ ጋር እየተነጋገሩ፣ ስለ እርሱ እየተመካከሩ ዓይናቸው ግን ምን ተብሏል? ዓይናቸው ተይዟል። እኛ እንሰማለን እንጂ የምንሰማውን ለማድረግ እንጥራለን እንዴ? ዱላ እኮ ነው የሚቀረን። እናንተ ንስሐ አባት ያሉ አይደለም እንዴ? ከዱላ ውጭ ሌላ ምንም የቀረን ነገር የለም። ከማስተማር ማስተማር በጣም በርካታ ጊዜ አስተምረናል፣ ነገም እናስተምራለን። ሰው የሚሰማው እስከ ጭንቅላቱ ድረስ ብቻ ነው። አንድ ነገር ልንገራችሁ፣ የምንነግራችሁ መረጃ አይደለም፣ የምንነግራችሁ እውቀት አይደለም። የምንነግራችሁ ነገር ምንድን ነው? ሕይወት ነው። የምንተገብረው የምንኖረው ሕይወት ነው። በቤተ ክርስቲያን ውስጥ አድርጉ የምንባለው ነገር የሚያጸድቀው ነገር ስለሆነ፣ እውነቱ እሱ ስለሆነ፣ እነዚህ ሁለቱ ደቀ መዛሙርት ዓይናቸው ሰው አምላኩን ማጣት፣ ሰው አጽናኙን ማጣት፣ ሰው ፈጣሪውን ማጣት ያሳዘናቸው እርሱ ነበረ። ታዲያ የጌታ ጥያቄ ግን አስደነቃቸው። እንዲህ አለ፣ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አለ። ተመልከቱት፣ የእነርሱ የንግግር አጀንዳ ማንን ስቦታል? ባለቤቱን ስቦታል። ይሄ የምትነጋገሩት ምንድን ነው? እኛ የምንነጋገረው ነገር እውነት እግዚአብሔር ይስበዋል? ስንገናኝ የምናወራው ነገር እግዚአብሔር እንደው ጠጋ ብሎ ይህ የምትነጋገሩት ነገር ምንድን ነው ይለናል ነው ወይስ ዝም በሉ ነው የሚለን? ይሄ የምትነጋገሩት አይጠቅምምና ዝም በሉ የቱ ነው የሚለን? ወይስ ይሄ የምትነጋገሩት ምንድን ነው ብሎ ይጠይቀናል? እኛ ብዙዎቻችን ዝም በሉ የምንባል፣ ምክንያቱም እግዚአብሔርን የሚያስደስተው ስለ እሱ መነጋገር፣ ቸርነቱን ማድነቅ። እውነቴን ነው የምላችሁ፣ መጽሐፍ እንድጠቅሱ አይደለም፣ በሞቴ በመጽሐፍ እንድጠቅሱ አይደለም፣ ማቴዎስ፣ ሉቃስ ምናምን እንድትሉ አይደለም። እግዚአብሔር ስላደረጋችሁ ነገር ጥቅስ አትፈልጉ። እርሱን ስታመሰግኑ እንዳስቀድስ ስላደረግከኝ አመሰግንሃለሁ፣ ቆሜ ስምህን እንድጠራ ስለፈቀድክልኝ አመሰግንሃለሁ፣ ቃለ እግዚአብሔር እንድማር ስላደረግክልኝ አመሰግንሃለሁ፣ አንተ በቸርነት ይሄ ያስደስተዋል አያስደስተው? አሁን የምትዩ ምንድን ነው ብሎ ይጠይቀናል። ያኔ አያችሁ፣ ምንድን ነው የምትነጋገሩት? ሊገልጥልን ማለት እኮ ነው። ሊገልጥልን። እናት ልጇን ልጄ ሽሮ አለሽ፣ በርበሬ አለሽ፣ ቅቤ አለሽ ትላለች። ምን ማለቷ ነው? ምን ማለቷ ነው? ከሌለሽ ላምጣልሽ እኮ ነው። ግልጽ ነው። አለኝ ካለች የለኝም ካለች ምን ልትል ነው? ልትሰጥ እኮ ነው፣ ልትጨምርላት። እግዚአብሔር እንዲህ ነው። ባለን ነገር ላይ ስለሚጨምር፣ በመልካም ነገር ላይ ስለሚጨምር። እነዚህ እየጠወለጋችሁ ስትሄዱ እንዲህ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው ብሎ ነገራቸው። ሁለቱ የሆነውን ነገር ተረኩለት። ቀለዮጳም የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ነው የምትኖረው አለው። የእነሱን የውስጥ ትካዜ ለማን አካፈሉት? ለእንግዳው፣ አብሯቸው ለሚሄድ እንግዳ ነህ አንተ በኢየሩሳሌም የሆነውን ነገር አታውቅም? እርሱም ይህ ምንድን ነው አላቸው። አምላካችን ስሙ የተመሰገነ ይሁን። የሰውን ልብ የሚያውቅ አምላክ ጥያቄ መጠየቁ አይገርምም? እንደ ደካማ ሰው መርከብ ላይ መተኛት፣ ማንቀላፋት፣ ሲቀሰቅሱት ብድግ ብሎ ደግሞ ማዕበልና ነፋስን ማድረግ፣ መገሰጽ፣ ማዘዝ አይገርምም? እንደኛ ደክሞት የሚተኛ፣ ማዕበል ግን ሲነሳ ምን የሚያደርግ የሚገስጽ እርሱ ጌታ። አሁን የልባቸውን እንዲነግሩ እንዲናገሩ ስለፈለገ ይሄ ነገር ምንድን ነው አላቸው። ጥያቄው አስደነቃቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ አሉት። ምስክርነታቸው ደስ አይልም? በሰውና በእግዚአብሔር ጻድቅ የሆነ፣ ለድሃ የሚራራ፣ ሕመምተኞችን የማይንቅ፣ አብዝቶ የሚያበላ ብለው ምን አደረጉት? በሰውና በእግዚአብሔር መካከል አሉት። እርሱ ብርቱ በቃል ብርቱ ነቢይ ስለነበረው ነቢይነቱ ከእግዚአብሔር መጥቷል። መጻኢውን ያውቃል። ወደፊት ስለሚሆነው ያውቃል። እንደ ነቢይነቱ አይደለም፣ የሰውን ልብ ሁሉ ያውቃል። ኃጢአትን ሁሉ ይቅር ይላል። የሚያውቁትን ድረስ እኮ ነው የተናገሩት። በሰውና በእግዚአብሔር መካከል ወይም በሰውና በእግዚአብሔር በሕዝቡ ፊት ሁሉ በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። አያችሁ፣ የእነዚህ ሰዎች ችግር ደግሞ ምንድን? የቱ ጋር ቆሙ? ሰቀሉት የሚለው ላይ ቆሙ። ተነሳ የሚል ብለዋል፣ ይነሳል ብለዋል። አሁን ተመልከቱ ስለ ትንሣኤ የተናገሩትን። እኛ ግን እስራኤልን እንዲቤዥ ያለውን እርሱን ተስፋ አድርገን ነበረ። ደግሞ በነፍሱ ሲኦል ይገባል፣ በስጋው ደግሞ መቃብር ይወርዳል። እኛ እስራኤልን እንዲቤዥ እንጠብቅ ነበረ። ነገር ግን አሁን ተሰቅሎ ከሞት ስንተኛ ቀን ሆኖታል? ሶስተኛ ቀን ሆኖታል። አያችሁ፣ እርሱ የመጣው አሕዛብን ሁሉ እንደሚያድን አልተረዱም። አሕዛብን ሁሉ እንደሚያድን አልተረዱም። እስራኤልን ነፃ የሚያወጣ የሚቤዥ ነው የመሰለን። ዛሬ ግን ይሄው ሶስተኛው ቀን ሆኗል። ደግሞ ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን፣ አስገረሙን። ሥጋውን ባወጡት ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን የሚሉ መጥተው ነበር አሉ። እነ መግደላዊት ማርያም፣ እነ የያዕቆብ እናት ማርያም፣ እነ ሰሎሜ ትንሣኤውን ለማየት ሌሊት ወርደው አልነበረ? ከኔ ጋር ናችሁ? ሌሊት ትንሣኤውን ሊያዩ ወርደዋል። በዚያም ደግሞ ማርያምን አግኝቷታል። መልአኩ ደግሞ ምን ትፈልጋላችሁ? ሕያውን ከሙታን መካከል ለምን ትፈልጉታላችሁ? በዚህ የለም ተነስቷል ብለው የምስራች ሰምተዋል። ሄደው ሴቶቹ ምን ብለዋል? ለወንዶቹ ተናግረዋል። ከተማ ውስጥ መወራት ተጀምሯል። ይሄንን ወሬ ቀንጭበው ግን ሄደዋል። አንዳንዶቹ የመላእክትንም ራእይ አይተናል የሚሉ ደግሞ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እነ ጴጥሮስና እነ ዮሐንስ ነው ብለው ነበር። ጴጥሮስና ዮሐንስ ደግሞ ሴቶቹ ሲናገሩ ወደ መቃብር፣ ከእኛም መካከል አንዳንዶቹ ሄደው ለማረጋገጥ ሞክረዋል አሉ። ተናግሮ ሆኖ አገኙት። እርሱን ግን አላዩትም። እስካሁን ድረስ ትንሣኤውን አላመኑም። ለምን? የአትክልት ጠባቂ ሰርቆት ሊሆን ይችላል። ሌላ ቦታ ወስዶት ሊሆን ይችላል እንጂ ተነስቷል አላሉ። ስለዚህ ስለ ትንሣኤው ሴቶችና በሌሎች የተነገረውን ነገር በፍጹም አላመኑም። በሕማማቱ ምክንያት ሰዎች ኃጢአታቸውን ወደ እግዚአብሔር ወዳጅነት ክብር እንደሚያነሱ አረጋገጠላቸው። እንዲህ አለ፣ ከእኛ ጋር የነበሩት ካሉት በኋላ እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ በልባችሁ ከማመን የዘገየ፣ እስከ ዛሬ የምነግራችሁ እኮ የትንቢት ነቢያት የተናገሩለትን ይትነሣእ እግዚአብሔር ወይዘረዉ ጸሩ ወይጐየዩ ጸላእቱ እምቅድመ ገጹ። እግዚአብሔር ይነሳል አለ። ይትነሣእ እግዚአብሔር ወይዘረዉ ጸሩ፣ ጠላቶቹ ይበተናሉ አለ። የተበተነው የጠላት ሰራዊት ሰይጣን ነው። እግዚአብሔር ይነሳል አለ። በትንሣኤ ይነሳል። በዚያ ጊዜ ጠላቶቹ ሊሆን ይበተናሉ። ወይጐየዩ ጸላእቱ እምቅድመ ገጹ፣ ከፊቱ ጠላት ሁሉ ምን ይላል? ይወገዳል። ዛሬ ስናማትብ፣ የእርሱን ስም ስንጠራ፣ ስንጸልይ ጠላት ምን ይላል? ጠላት ፈቀቅ ይላል። ለምንድን ነው ልባችሁ የማመን የዘገየ? ክርስቶስ ይህንን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ እንደሚገባው አታውቁምን? አለ። ጌታ ወደ ክብር የገባው በምኑ በኩል ነው? በመስቀሉ በኩል ነው። አንዳንድ ሰው መከራ ሳያገኘው ክብር ቦታ መድረስ ይፈልጋል። ከኔ ጋር ናችሁ? አሁን ይህንን የቤተ ክርስቲያንን መከራ እናንሳው። በየቀኑ የሚሆነው ቤተ ክርስቲያን ስትነድ፣ ክርስቲያኖች ሲቃጠሉ፣ ይህ እኮ አዲስ አይደለም። ወደ ክብር የሚገባው በምን በኩል ነው? በመከራ በኩል ነው። ኢየሱስ ነፃ አውጥቶሃል፣ ኢየሱስ አሻግሮሃል በሚለው በኩል አይደለም የሚገባው። ክርስቶስ የተቀበለውን መከራ ማን ይቀበላል? ክርስቲያኖች ይቀበላሉ። ክርስቶስ እንደተከሰሰ ማን ይከሰሳል? ክርስቲያኖች ይከሰሳሉ። እርሱ በመስቀል ላይ እንደተሰቀለ ክርስቲያኖች ይሰቀላሉ። እርሱ እንደተቀበረ ይቀበራሉ። እርሱ እንደተነሳ ግን ምን ያደርጋሉ? እርሱ እንደተነሳ ሞትን ድል አድርገው ይነሳሉ። ስለዚህ በነቢያት የተነገረውን ነገር እንዴት ነው ለማመን የዘገያችሁት ብሎ ነገራቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈው ምን አለ? ተረጎመላቸው፣ ተረጎመላቸው። አሁን ወደሚሄዱበት ቀረቡ። ተመልከቱት። ያ በጣም ድንጋያማ የሆነው ቦታ ወደ ከተማቸው ደረሱ። እነርሱ ግን ምን አለ? አልፎ የሚሄድ መሰላቸው። እስቲ አልፎ የሚሄድ መሰላቸው በሉ። አልፎ የሚሄድ መሰላቸው በሉ። አይዟችሁ፣ እግዚአብሔርን ከፈለጋችሁት አያልፋችሁም። እግዚአብሔር አያልፈንም በሉ። እግዚአብሔር አያልፈንም በሉ።
እግዚአብሔር አያልፈንም በሉ። ስለ እሱ ስትነጋገሩ አያልፋችሁም። ስትጸልዩ አያልፋችሁም። ቃለ እግዚአብሔር ስትሰሙ አያልፋችሁም። ችግራችሁን ያውቃል፣ ችግራችንን ያውቃል። እነርሱ ግን ምን አሰቡ? አልፎ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑ ሊመሽ ጀምሯል ብለው ግድ አሉት። አያችሁ፣ እነዚህ ሰዎች ደግሞ እንዲህ የሚያስተምር ሰው ሲገኝ፣ እንዲህ ልብን የሚያሳርፍ ሰው ሲገኝ፣ የሚተረጉም ሰው ሲገኝ ምንድን ነው አለ? ናና ከእኛ ጋር እደር፣ አንተ ታስፈልገናለህ፣ አንተ በቤታችን ግባ ብለው ጋበዙት። ወደ ቤት አስገቡት። እንግዳ ሆኖ ገባ። እንግዳ ሆኖ ገባ። ነገር ግን እንደ አስተናጋጅ ሰራ። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባርኮ ቆርሶ ሰጣቸው። የሚገርመው ነገር በእቤት ሲገባ መጀመሪያ ማዕድ የሚባርከው በእስራኤላውያን ልማድ ባለቤቱ ነው። ነገር ግን ማን ባረከ? እንደ እንግዳ ገብቶ እንደ ባለቤት እንደ አስተናጋጅ ሰራ። ባረከ፣ ቆርሶ ሰጣቸው። ዓይናቸው ተከፈተ ይላል። ስሙ የተመሰገነ ይሁን። ዓይናቸው ምን ሆነ? ዓይናቸው ተከፈተ በሉ። ዓይናቸው ተከፈተ፣ አወቁት። ምን አሳወቃቸው? ያ የተባረከው እንጀራ፣ ያ ምስጢራዊው ማዕድ። አሁን ምን አስታወሳቸው መሰላችሁ? በዕለተ ሐሙስ ምሽት ላይ ማዕድ ቀርቦ እግራቸውን አጥቦ አገልግሏቸው ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ የሰጣቸውን ያንን ማዕድ አስታወሱት። በዕለተ ሐሙስ ያ ዓይናቸውን ከፈተ። እንጀራውን፣ ያንን ምስጢራዊ እንጀራ ከተቀበሉ በኋላ ዓይናቸው ተከፈተ፣ አወቁት፣ አወቁት። በዚህ ጊዜ ምን አለ መጽሐፍ ይላል? እርሱም ከእነሱ ተሰወረ። ይገርማል። በመንገድ እየደከመ አብሯቸው የሄደው ግን አሁን ከመቅጽበት ምን ሆነ? ተሰወረ ከመካከላቸው፣ ከመካከላቸው። አሁን መንገዱን አሳይቷቸዋል። ከዚህ በኋላ እርስ በርሳቸው በመንገድ ሲናገረን መጽሐፍትን ሲገልጥልን ልባችን ይቃጠልብን ነበርን ተባባሉ። ልባችን ምን ይል ነበር አሉ? ልባችን ይቃጠልብን ነበረ አሉ። አሁን መንፈሳዊ ሙቀት ተሰማቸው። አንዳንድ ሰው በጣም ይገርማል። አንዳንድ ሰው ስትናገሩ ስለ ሃይማኖት፣ እኔ የሃይማኖት ጉዳይ መስማት አልፈልግም። ሰምታችሁ አታውቁም? እኛ የሃይማኖት ጉዳይ አይመለከተንም። ሰዎች የሃይማኖት ጉዳይ አያገባኝም ካሉ እየተወቀሱ ነው ማለት ነው። የሚወቅስ ነገር ሲመጣ ምን ይፈልጋሉ? መሸሽ ይፈልጋሉ። የሃይማኖት ጉዳይ ስታነሱ እኔ እዚህ የለሁበትም ልሄድ ነው። አሁን ልሄድ ነው የሃይማኖት ጉዳይ ካነሳችሁ። ልባቸው እኮ እግዚአብሔር ይፈልጋል። ነገር ግን ምንድን ነው ልባቸው ውስጥ ያለውን ነገር፣ ሃይማኖት እውቀት አይደለም ብያችኋለሁ። ሃይማኖት ጭንቅላታችን ውስጥ ስላለው ነገር መካሰስ ስለሆነ ነው። ውስጣቸውን መክፈት አይፈልጉም ለቃለ እግዚአብሔር። ምን ያደርጉታል? ይገፉታል፣ ይገፉታል። ዓለም ለዚህ አይደል እንዴ? ሃይማኖትና አገር ይለያያል። ህዝቡ እኮ ሃይማኖተኛ ነው። ምኑ እንደሚለያይ አሁን ኢትዮጵያ ውስጥ ምኑ እንደሚለያይ ግራ ይገባኛል። ሃይማኖትና መንግስት ይለያያል ሲሉ መንግስት ማለት እኮ መቼስ ያው እኛ ሀገር definition ኑ ያስቸግራል እንጂ እኛው አይደል ያለነው። ወዴት አድርገው ነው ከሃይማኖት የሚለዩ? ስንበላ እንደ ሃይማኖተኛ፣ ስንኖር እንደ ሃይማኖተኛ፣ ስንሰራ እንደ ሃይማኖተኛ፣ ስናስብ እንደ ሃይማኖተኛ እንዴት ነው የምንለያየው? ነገር ግን የዓለም ጉዳይ ምን መሰላችሁ? ሰውን ከሚያምነው ነገር ምን ማድረግ ነው? መለየት ስለሆነ ነው ዓላማው። የኤማሁስ መንገደኞች ግን እንደዚህ አይደለም ያደረጉት። ሲናገረን ምን ያደርግ ነበር አሉ? ልባችን ይቃጠልብን ነበር። በዚያ ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። የሚገርመው አድረው አይደለም የተመለሱት። ከጨለመ በኋላ ያ ድንጋይ እንኳን እየመታቸው ምንም ሳይታወቃቸው ወዴት ተመለሱ? ወደ ኢየሩሳሌም ተመለሱ። የተባረከ እንጀራ የበላ ሰው ወደ ኢየሩሳሌም ይመለሳል። በጌታ የደረሰበት ይድረስብን፣ ቢያገኘንም ያገኘን። ሁለተኛስ መነሳቱን አሁን አረጋግጠዋል። ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩት በእውነት ጌታ ተነስቷል፣ በአማን ተንሥአ እሙታን፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውን በቆረሰ ጊዜ እንዴት እንደታወቃቸው ተረኩላቸው ይላል። ከእነርሱ ጋር ሆኖ እንዴት ምስጢር እንደነገራቸው፣ የነገራቸውን ነገር ለእግዚአብሔር አንከብደው? ከእኛ በላይ ከባድ አለ? እስቲ እንደ ኤማሁስ ሰዎች በሰማነው ነገር እንለወጥ፣ እንለወጥ። ሕንፃ ገዝተናል፣ ያምራል፣ ሰው ሁሉ አደነቀ። Then what? እግዚአብሔር በህንፃችን ይደነቃል? በዛ ይደሰታል? አይደሰትም። እኛ በምናደርገው ነገር እግዚአብሔር ይደሰታል። ቤቱን አይወደው ማለት አይደለም። ከምንም በላይ ማን ሲሰራ ይወዳል እግዚአብሔር? እኛ ስንሰራ ይወዳል። በዚህ ቤት መንፈሳዊውን ነገር ስናደርግ፣ እውነቴን ነው የምላችሁ፣ ምን እንደሚቸግረን ኃጢአትን ማሸነፍ እንፈልጋለን። ኃጢአት ለማሸነፍ ሰው ደግሞ ምን ያስፈልገዋል? መንፈሳዊ ኃይል ያስፈልገዋል። ስለዚህ ይህንን የተባረከ እንጀራ ሰበብ አናብዛ። እነዚያ ሰዎች እኮ ባይፈልጉ ኖሮ ጌታ ከነሱ ጋር ያድር ነበረ? ጌታ ሆይ ከእኛ ጋር ምን በል አሉት፣ እደር። አንተ የምትናገረው ይህንንም አንተ ይህንን ቃል እየሰማን ልባችን እየተቃጠለ እንዴት ጥለኸን ትሄዳለህ? እኛ ልባችን የሚቃጠለው ለሚያማልን ሰው ነው። የቸርነቱን ስራ ይስራልን። መንፈሳዊ ማዕድ ተመግበን ሰማያዊ ርስት እንድንወርስ ቅዱስ ፈቃዱ ይሁንልን። ወስብሐት